የነ በቀለ ገርባ መንገድ በበኃይሉ ሚዴቅሳ ፍስሐ ጽዮን። ጠርዘኛ ብሔርተኞች እንዲህ ያሉ ናቸው። አትዋለዱ፣ አትዋደዱ ብለው ይቀሰቅሱብሃል። በነጭ ካፒታሊዝም ዘመን ለቋንቋ እድገት ስትል ያንተን ቋንቋ ለማይሰማና ለማይናገር አትሽጥ ይሉሃል። የአዶልፍ ሂትለር ድርጅት ናዚ ፓርቲ እንዲህ ያለ ዘመቻ ነበረው። አይሁድ ያገባ ከአይሁድ የወለደ በተገኘበት ይረሸን የሚል እኩይ ዘመቻ ከፈተ። እልፍ አይሁድ ጀርመናዊ ሳይንቲስቶች፣ ሐኪሞችና ፈላስፎችም ለዓለም ሊያበረክቱት በእጃቸው ይዘውት የነበሩትን ሰናይ ፕሮጀክት ከመዳፋቸው እንደያዙ ለሂትለር ጥይቶች ተዳረጉ፣ አይሁድ በመሆናቸው ብቻ። በመጨረሻ ግን የጀርመንን ቀርቶ የዓለምን ኢኖቬሽንና ሳይንስ የመሩት እነዚሁ አይሁዶች ሆኑ። ጀርመንኛና የጀርመን ባህል እንዲስፋፋ የተሄደበት መንገድ አጥፊ ቢሆንም ለአይሁዶቹ ግን ብርታት ሆናቸው። ይበልጥ ተመነጠቁ። በምስራቅ ኤስያ በሮሂንጋ ሙስሊሞች ላይ የተከፈተውም ዘመቻ ተመሳሳይ ነው። በትንሽ ትልቅ ንግድ ላይ ተሰማርተው የሚገኙ የህብረተሰብ ክፍሎች ነበሩ። አክራሪ ቡዲስቶች ልክ እንደ ሂትለር ተነሱባቸው። እስልምናና እስላምን ለማዳከም ከነርሱ አትግዙ፣ ለእነርሱም አትሽጡ አሉ። ከፋ ሲልም ገፍቶ አባረሯቸው። የአገሪቱ ኢኮኖሚና ማህበራዊ ቀውስ ግን የጋራ ችግር ሆነ። ኢትዮጵያ ውስጥም ወደዚያው እየተንደረደርን ይመስለኛል። ምስጋና ለጠርዘኛ ብሔርተኞች። ከወራት በፊት ከኤልቲቪ ጋር ቃለ ምልልስ ያደረገው አብን የተሰኘውን ድርጅት የሚመራው ዶክተር የአማራ ህልውና አደጋ ላይ ነው ስትሉ ምን ማለታችሁ ነው ተብሎ ሲጠየቅ አማራ ከሌሎች ጋር እንዲዋለድ በመደረጉ ህልውናው አደጋ ላይ ወደቀ ብሎ መለሰ። አስደንጋጭ ነበር። ሰሞኑን ደግሞ በቀለ ገርባ የተሰኘው የኦሮሞ ጠርዘኛ ፖለቲከኛ ኦሮምኛን ለማሳደግ ከሌላ አለመዋለድና ከሌላ አለመሸመትን መፍትሄ አድርጎ አቀረበ። Welcome የዩኒቨርሲቲ ፕሮፌሰሮቹ ዶክተር ደሳለኝና አቶ በቀለ። የእነዚህ ሰዎች እምነት የድርጅታቸው እምነት ከሆነና ህዝብም ከተከተላቸው ሊያጫርሱን እንደሚችሉ እሙን ነው። እነዚህ ሰዎች የሚሉን ነገር ከሳይንስ፣ ከአንትሮፖሎጂ፣ ከግሎባላይዜሽንና ከካፒታሊዝም ጋር የሚቃረን ነው። አንድ ቋንቋ የሚስፋፋው ያንተን ቋንቋ ብቻ ከሚናገሩ ሰዎች ስትገዛና ያንተን አፍ ከሚናገሩ ጋር ስትጋባ ነው የሚል የአንትሮፖሎጂ ህግ የለም። ነገርየው ኢትዮጵያ ውስጥ ሲሆን ደግሞ የተለየ ነው። ፕሮፌሰር ዶናልድ ሌቪን የኢትዮጵያውያን ባህልና ማህበረሰባዊ መዋቅር ባጠኑበት The Greater Ethiopia የሚል መጽሐፋቸው ላይ እንደተነተኑት ለዚህ ሀገር ህዝብ ቋንቋዎች መስፋፋትና ባህላዊ መወራረስ ገበያ፣ ጦርነትና ዘመቻዎች ከፍተኛ ሚና ተጫውተዋል። እንደዛ ባይሆን ኖሮማ ኦሮምኛን ራያና ከሚሴ፣ አማርኛን ጂንካና ሞያሌ አናገኛቸውም። ሰው በምርጫው ያገባል፣ ይሸምታል፣ ከሚወደው ጋር ይኖራል፣ ይዋለዳል። ይህ የሰው ተፈጥሯዊ መገለጫና የካፒታሊስቱ ዓለም ልዩ ባህሪ ነው። በዘመናዊው ዓለም ቋንቋም የሚስፋፋው ማንነትም በሌሎች የሚታወቀው በዝግ ፖሊሲ እኛ ብቻ የምንናገረውን ቋንቋ ሌሎች ካልተናገሩት አንሸጥላቸውም፣ አንገዛቸውም በሚል በቀለ ገርባዊ ውሳኔ አይደለም። ወይም ከኛ ውጪ የሆነውን እንድናገባ በመደረጉ የህልውና አደጋ ውስጥ ነን በሚል ደሳለኝ ጫናዊ ጉንጭ አልፋ ክርክር አይደለም። ቋንቋህን እያስፋፋ የምትሄደው በገበያ ነው። ገበያ ገደብ የለውም። አንተ ያመረትከውን ምርት፣ የፈጠርከውን innovation በራስህ ቋንቋ ትሰይመዋለህ። ከዚያ አንተ ፈለክም አልፈለክም ያንተ ቋንቋ በሌሎች curriculum ውስጥ ገብቶ የጋራ ቋንቋ ይሆናል። እንግሊዝኛ የተስፋፋው በዚህ መንገድ ነው። እንግሊዝኛን የኢትዮጵያ ገበሬ ልጆች እንድንማር የተደረገው ካፒታሊስቱ ዓለም አስገድዶን እንጂ የእንግሊዝ ንግሥት አዛን አይደለም። ለራሳችን ስንል ነው። በዚህ ቋንቋ የተፈጠሩ ኑሯችን ላይ ብዙ ተጽዕኖ ያላቸው የሳይንስና ቴክኖሎጂ ውጤቶች ስላሉ ነው ABCD መማራችን። ኢትዮጵያ ውስጥ ቅልጥ ባለ በረሃ ላይ ከምትሰራ ድልድይ ጎን የሜንድሪን ፊደል የምናየው ቻይና በገበያ አማካኝነት ገብታ የእርሷን ፊደልና ቋንቋ እንድናውቅ ስነ ልቦናዊ ጫና እያሳደረችብን ነው። ያ ባይሆን ኖሮማ፣ እንደ በቀለ ገርባ ሕግ ቢሆን ኖሮማ ቻይንኛ ከቻይና ውጭ አይወጣም። የእርሳቸው ዘመዶችም ድልድይ አይሰራላቸውም። ቻይናዊው ኩባንያም ትርፍ አያገኝም ነበር። ይህ የገበያ ሕግን የሚጻረር እኩይ ቅስቀሳ ነው። እናም ኦቦ በቀለ ገርባ አትሽጡ አትግዙ ከሚል ሂትለራዊ መንገድ ይልቅ የኦሮሞ ወጣቶች ቡና አቀነባብራችሁ ለኢትዮጵያውያን ሽጡ፣ ስትሸጡላቸውም ስሙን የኦሮምኛ አድርጉት፣ የተለያዩ ፈጠራዎችን ስሩ፣ ስማቸውንም በእኛ አፍ የሚጠራ አድርጓቸው፣ ቋንቋ ማስተማሪያ ኮሌጆችን ክፈቱ፣ ሌሎች እንዲማሩ ቅድሚያ ስጡ፣ እንደውም በነጻ አስተምሯቸው፣ ሌሎችን ቅረቡና ቋንቋና ባህላችሁን በቅንነት አስተምሯቸው ብለው መምከር ነበረባቸው። ግን ሂትለራዊ ቅስቀሳ መረጡ። የአብኑ ሊቀመንበርም የአማራን ሕዝብ የማይመጥን ነገር ነው የተናገሩት። እኔ ብሆን ይቅርታ ጠይቅ ነበር። ኢትዮጵያ ውስጥ ከብዙ ብሔረሰብ ጋር በመዋለድ የአማራን ሕዝብ የሚያህል ያለ አይመስለኝም። ይህ ሕዝብ ከሌሎች የተዋለደው በኢትዮጵያዊነቱ የሚኮራ፣ በማንነቱ የማያፍር ስለሆነ ነው እንጂ በዶክተር ደሳለኝ አገላለጽ ተገዶ አይደለም። ይህንን እንደ ነውር ቆጥሮ መቀስቀስ አስጸያፊ ነው። ህልውናን የሚያስፋፋው ሌሎችን በማግባት ከሌሎች ጋር በመዋለድ እንደሆነ እኮ ቢያንስ በአማርኛ ቋንቋ እድገት ላይ ማየት ይቻላል። ማንነትን የበለጠ ለማስፋፋት ጥቅም ላይ እየዋለ ያለው ነገር ደግሞ ሚዲያ ነው። በሚዲያ የምናደርገው ማስተዋወቅ ማንነታችንን ለሌሎች ያስተዋውቅልናል። ሆሊውድና የአሜሪካ ድምፅ ሬዲዮ ከቀዝቃዛው ጦርነት ወዲህ የአገሪቱን ባህልና ማንነት በማስተዋወቅ ያችን አገር አግዝፈን እንድናይ ትልቅ ሚና ተጫውተዋል። ከብዙ የውጭ አገር ዜጎች ጋር እየተጋቡ የኖሩት አሜሪካኖች ግን ማንነታቸውም ሆነ ህልውናቸው አደጋ ውስጥ አልገባም። ዘመንን ተሻግሮ አሁን ድረስ ቁጥር አንድ የሚያደርጋቸውን ብዙ ነገር አጎልብተዋል። እኛ ጋር መዋለድ የህልውና አደጋ ተደረገ። ፍጹም ሳይንሳዊ ያልሆነ ቅስቀሳ ነው። ኢትዮጵያዊ ናዚዎች እነሆ በራችንን እያንኳኩ ነው። አስደናቂው ነገር እነዚህ ሁለት ሰዎች በቀለ ገርባና ደሳለኝ ጫኔ ትውልድ ሊቀርጹ ዩኒቨርሲቲ የተሰየሙ መምህራን መሆናቸው ነው። እንኳንም እንግሊዝኛና እርሻ አልተማርኩ። ጨርሻለሁ።